ኢየሱስ በመስቀል ላይ ሆኖ ከተናገራቸው ሰባት ንግግሮች ውስጥ የመጀመሪያው የሚገኘው በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ሲሆን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል በዙሪያው ለነበሩ ኃጢአተኞች የማለደውን ጸሎት ያስታውሰናል። ኢየሱስ በመስቀል ላይ በተሰቀለ ጊዜ በዙሪያው የነበሩት ሕዝቦች፣ የሃይማኖት መምህራን፣ የሮም ወታደሮች ሁሉም በእርሱ ላይ በአንድ ድምፅ ግርፋት፣ የስድብ ናዳ እንደዚሁም ደግሞ ሌሎች ማፌዞችን ሲናገሩና ሲያደርጉበት ነበረ። ኢየሱስ ክርስቶስ በምድር ላይ በነበረው ቆይታው ሰዎችን ሲያስተምር ጠላቶቻቸውን እንዲወዱ፣ ሌሎች ሰዎችን ለሚያሳድዷቸውም እንደዚሁ ይቅር እንዲሉ፣ እንዲማልዱ አስተምሮ ነበረ። እነሆ ያ ትምህርቱ የሚፈተንበት ሰዓት ደረሰ። በመስቀል ላይ ነበረ። ከፍተኛውን የሞት ቅጣት ሊቀጣ ተፈርዶበት ነበረ። በዚህ ወቅት ግን ኢየሱስ ክርስቶስ በዙሪያ ሆነው ይገርፉትና ይደበድቡት ለነበሩት ሰዎች እንደዚሁም ደግሞ በወንጀለኞች መካከል ላይ ለሰቀሉት የሮም ወታደሮች ሁሉ ይማልድ ነበረ። እንዲህ አለ፣ የሚያደርጉትን አያውቁምና ይቅር በላቸው። ይህን ጸሎት ያቀረበው ለአባቱ ነው። ከአባቱ ጋር በመስቀል ላይ ወደ 3 ጊዜ ተነጋግሯል። አባቱን ይቅር በላቸው ሲል ሊገርፉትና ይደበድቡት ለነበሩት ኃጢአተኞች ማለደ። የክርስቶስ ኢየሱስን ፈለግ በመከተል እኛም ለሚደበድቡን፣ ለሚያሳድዱን፣ በእኛ ላይ ክፉ ለሚመኙ ጠላቶቻችን ሁሉ ልንማልድ ከእግዚአብሔር ዘንድ ምሕረት ልንለምንላቸው ይገባል። ኢየሱስ በመስቀል ላይ ሆኖ ከተናገራቸው ሰባት ንግግሮች ውስጥ ሁለተኛው የሚገኘው በሉቃስ ወንጌል ምዕራፍ 23 ከቁጥር 35 እስከ 43 ባለው ክፍል ላይ ሲሆን ይህም ባጠገቡ ለነበረው ወንበዴ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ ሲል የተናገረው ንግግር ነበረ። ይሄ ወንበዴ ኢየሱስ ክርስቶስን ምናልባት ለመጀመሪያ ጊዜ ሊሆን ይችላል ያገኘው፣ ወይም ደግሞ ከዚህ ቀደምም ስለሱ ሰምቶ ሊሆን ይችላል። ነገር ግን ከኢየሱስ ክርስቶስ ጋር በተገናኘበት በመስቀል ላይ ኢየሱስን አንድ ጥያቄ ጠየቀው። በመንግስት በመጣ ጊዜ አስበኝ አለው። ኢየሱስ ክርስቶስም ከእርሱ ጋር ለዘላለም እንደሚኖር ቃል ገባለት። ኢየሱስ ክርስቶስን ይህ ወንበዴው ጥያቄ የጠየቀው በሕይወቱ መጨረሻ ላይ ምናልባትም ደግሞ ጌታ ኢየሱስን ባገኘበት የመጀመሪያ አጋጣሚ ነው። ብዙ ጊዜ ኢየሱስ ክርስቶስን ይቅርታ ለመጠየቅ ወይ ደግሞ ንስሐ ለመግባት እግዚአብሔርን መበደላችንን በፊቱ ለመናዘዝ ቀጠሮ ስንቀጥር ይስተዋላል። ዛሬ፣ ነገ፣ የዛሬ ወር፣ የዛሬ ዓመት። ነገር ግን ይህ ወንበዴ ኢየሱስ ክርስቶስን ባገኘበት ጊዜ ወዲያው ይቅርታን ለመነ፣ አስበኝ አለ። ኃጢአተኞች የሆንን ሁላችን በጌታ በኢየሱስ ክርስቶስ ፊት ኃጢአታችንን ልንናዘዝ ይገባናል። እርሱም ደግሞ ኃጢአታችንን ይቅር ይለን ከአመፃም ሊያነጻን የታመነና ጻድቅ ነው። ስለዚህ ዛሬ ነገ ሳንል በክርስቶስ ፊት ኃጢአታችንን እንናዘዝ፣ እርሱ ያነጻናል። እንደዚህ ወንበዴ ዛሬ ከኔ ጋር ትሆናለህ ሲል ተስፋ ቃልን ይሰጠናል። ኢየሱስ በመስቀል ላይ ሆኖ ከተናገራቸው ሰባት የመስቀሉ ላይ ንግግሮች ውስጥ ሶስተኛው የሚገኘው በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 እስከ 27 ሲሆን ይህም ደግሞ የሚወደው የነበረው ደቀ መዝሙር ዮሐንስንና የሚወዳትን እናቱን ማርያምን የተመለከተ ነበረ። አንቺ ሴት እነሆ ልጅሽ አላት። ከዚያም በኋላ ደግሞ ደቀ መዝሙሩን እነኋት እናትህ አለው። ከዚያን ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ኢየሱስ ክርስቶስ በመስቀል ላይም ሆኖ እናቱን አልረሳትም። ኢየሱስ ክርስቶስን በመስቀል ላይ ሆኖ ስታየው እናትየው ማርያም የሚሰማት ከፍተኛ የልብ ሐዘን፣ ከፍተኛ ስብራት መገመት ቀላል አይደለም። ኢየሱስ ክርስቶስ ግን በዛን ወቅት ላይ ከዚህ በኋላ የእናቱን ሐዘን እንዲንከባከባት እንደዚሁም ደግሞ እርሱም እንደ ልጅ ሆኖ ለእርሷ አብሯት እንዲኖር ዮሐንስን አሳልፎ ሰጣት። ኢየሱስ ክርስቶስ በመስቀል ላይ በነበረበት የጭንቅ ሰዓት ላይ እንኳን ስለ ራሱ ብቻ አልነበረም የሚያስበው፣ ስለ ቤተሰቡም ስለ ወላጆቹም ያስብ ነበረ። ምናልባት በፈተና ውስጥ እየተፈተንን ሳለ ብዙ ጊዜ የምንፈተነው ስለ ራሳችን ብቻ በማሰብ ነው፣ የእኛን ስሜት ብቻ በማዳመጥ ሊሆን ይችላል። ነገር ግን በምናልፍበት ሁኔታ ውስጥም ቢሆን ለሌሎች ትኩረት መስጠት፣ ለሌሎች ሐሳባችንን፣ ለሌሎች ሰዎች ጸሎታችንን፣ ለሌሎች ሰዎች ያለንን ነገር ማካፈላችንን መርሳት የለብንም። ከኢየሱስ የምንማረው ይህንን ነው። በመስቀል ላይ ሆኖ እናቱን አልረሳትም። በመስቀል ላይ ሆኖ ይወደው የነበረው ደቀ መዝሙርንም አልረሳውም። ስለዚህ በመከራችን ወቅት ሰልፊሽ ሳንሆን፣ ራስ ወዳዶች ሳንሆን ሌሎችንም ማሰብ ይኖርብናል። ይህን ከኢየሱስ የመስቀል ንግግር እንማራለን። ኢየሱስ በመስቀል ላይ ሆኖ ከተናገራቸው ሰባት ንግግሮች ውስጥ አራተኛው የሚገኘው በማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ ነው።
አምላኬ አምላኬ ስለምን ተውከኝ ሲል ወደ አባቱ ዳግመኛ የጸለየበትን ጸሎት እንመለከታለን። ኢየሱስ ክርስቶስ ይህንን በሚልበት ጊዜ በዙሪያው የነበሩ ሰዎች ኤልያስን ይጣራል እያሉ እስቲ መጥቶ ያድነው ከሆነ እኔ በማለት ያፌዙበት ነበረ። እርሱ ግን ከመዝሙር ምዕራፍ 22 ስለ መሲሁ የሚናገረውን ዝማሬ እየጠቀሰ ነበረ። ኢየሱስ ክርስቶስ የሕዝቦችን ሁሉ ኃጢአት በመሸከሙ የእግዚአብሔር ቁጣ በእርሱ ላይ ነበረ። በዚህ ወቅት ጨለማ ሆኖ ነበረ። በምድሪቱ ላይ ፀሐይ ብርሃኗን ከልክላ ነበረ። የክርስቶስ ኢየሱስ ወንጌል በልባችን እንዲያበራ ኢየሱስ ክርስቶስ ስለኛ በጨለማ ውስጥ አለፈ። እኛ ሀብታም እንድንሆን በእግዚአብሔር ዘንድ እርሱ ድሃ ሆነ። ክርስቶስ ኢየሱስ እኛ ጻድቃን እንሆን ዘንድ እርሱ ስለኛ ኃጢአተኛ ሆነ። ዛሬ እኔና እናንተ ለእነዚህ ነገሮች እውር መሆን አይኖርብንም። ማንም ክርስቲያን ወደ ዘላለማዊ ቤቱ ሲሄድ ጨለማ ሊሆንበት አይገባም። ኢየሱስ ክርስቶስን በማመን በልባችን ላይ የእርሱ ብርሃን እንዲያበራ ልንማልድ፣ ልንጠብቅ ይገባናል። ኢየሱስ ክርስቶስ የወንጌሉን ብርሃን በልባችን ላይ ያብራ። አምላኬ አምላኬ ለምን ተውከኝ ያለው እኛ በእግዚአብሔር ዘንድ እንድንወደድ ነው። ኢየሱስ በመስቀል ላይ ሆኖ ከተናገራቸው ሰባት ንግግሮች ውስጥ አምስተኛው የሚገኘው በዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ ሲሆን እርሱም አጭሩ ንግግር ነው፣ ተጠማሁ የሚል ነው። ኢየሱስ ክርስቶስ ሰው እንደመሆኑ እንደ ሕፃን ተወልዷል። ልጅና ወጣትም ሆኖ አድጓል። በልቷል፣ ጠጥቷል፣ ደክሞትም ያውቃል፣ ተኝቶም ያውቃል፣ አሞትም ያውቃል፣ አልቅሶም ያውቃል። እንደዚሁም ደግሞ ሞቷል። እነዚህ ሁሉ በሰውነቱ ያለ ኃጢአት ያለፈባቸው ጊዜያት ነበሩ። ምክንያቱም መጽሐፍ ቅዱስ እንደሚናገረው ጌታ ኢየሱስ ክርስቶስ ቅዱስና ያለ ተንኮል ነውርም የሌለበት ፍጹም ሰው ነበረ። በብሉይ ኪዳን ሊቀ ካህኑ ወደ ቅድስተ ቅዱሳን በሚገባበት ወቅት ጠንካራ መጠጥ እንዳይጠጣ ማስጠንቀቂያ ተሰጥቶት ነበር በሕጉ። ጌታችን ኢየሱስ ክርስቶስ ስለ እኛ ኃጢአት ራሱን መስዋዕት አድርጎ ሲያቀርብ በማንኛውም መልኩ ጠንካራ መጠጥን ይጠጣ ዘንድ አልፈቀደም ነበረ። ምንም እንኳ ተጠማሁ ባለ ጊዜ በሰፍነግ ሞልተው ሆምጣጤ ቢያቀርቡለትም እርሱ ግን ሙሉ በሙሉ ራሱን ተቆጣጥሮ ነበረ። በእውነትም እርሱ የተሰቃየው የሰው ልጅ ነው። ይህ ለእኛ ዛሬ ምን ማለት እንደሆነ ታውቃላችሁ? ይህ ማለት ኢየሱስ ክርስቶስ የእኛን ችግር፣ ድካምና ሕመም እንደ ራሱ ፍላጎት፣ እንደ ራሱ ሕመም፣ እንደ ራሱ ስቃይ ማየት ይችላል ማለት ነው። ስለኛ የሚታይልን እኛን ወክሎ በመከራችን ያለፈ እኛን የመሰለ ሊቀ ካህናት አለን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ በመስቀል ላይ ሆኖ ከተናገራቸው ሰባት ንግግሮች ውስጥ ስድስተኛው የሚገኘው በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ነው። በታላቅ ድምፅ ጮሆ ተፈጸመ አለ። ብዙ ጊዜ ሰዎች በ33 ዓመታቸው አሁን የምጀምርበት ጊዜ ነው፣ ኑሮዬን እጀምራለሁ ሲሉ፣ ኢየሱስ ክርስቶስ ግን በ33 ዓመቱ ተፈጸመ አለ። ኢየሱስ ክርስቶስ አበቃልኝ አላለም። የተናገረው የሽንፈት ንግግር አልነበረም፣ የድል ድምፅ እንጂ። ይሄ ኢየሱስ ክርስቶስ የተናገረው ቃል በግሪኩ ቴቴሌስታይ ይላል። ምናልባትም ይህ ቃል አዲስ ሊሆንባችሁ ይችላል። ትርጉሙ ተፈጸመ፣ እየተፈጸመ ነው፣ ሁሌም ይፈጸማል ማለት ነው። ቃሉ የተለመደ ነበረ። ቃሉ በባሮች ዘንድ የተለመደ ቃል ነበረ። ባሪያዎች ስራዎቻቸውን ይሰሩና ቴቴሌስታይ ይላሉ ለጌቶቻቸው። ይኸውም የሰጠኸኝን ስራ አጠናቅቄያለሁ፣ ጨርሻለሁ ማለታቸው ነው። ኢየሱስ ክርስቶስ በምድር ላይ የነበረውን ስራ አጠናቆ ለአብ ያስረከበበት ወቅት ነበረ። ሌላው በካህናት ዘንድ ይህ ቃል የተለመደ ነበረ። ካህኑ ወደ እርሱ የሚመጣውን እንስሳ ይመለከትና ቴቴሌስታይ ይላል። ያ ማለት ይህ የመጣው እንስሳ ፍጹም ነው፣ እንከን አልባ ነው፣ ስለዚህ መስዋዕት ሆኖ መቅረብ ይችላል ማለት ነው። ስለዚህ ኢየሱስ ክርስቶስ እንከን የሌለበትን ፍጹም የሆነው መስዋዕት ራሱን እያቀረበ ነበረ። የሥነ ጥበብ ባለሙያዎችም ይህንን ቃል ይጠቀሙበት ነበረ። ቴቴሌስታይ ይላሉ። ስዕል ከሳሉ በኋላ ወደ ኋላ መለስ ብለው ራመድ ብለው ሙሉ ስዕሉን ይመለከቱና ቴቴሌስታይ ይላሉ። ይህ ማለት ተፈጸመ፣ ትርጉሙም ሙሉ ስዕሉ አልቋል ማለት ነው። በብሉይ ኪዳን ያሉትን ስርዓቶች፣ ሕጎች፣ ሌሎች ነገሮችን ስንመለከት ብዙ ነገሮች ግልጽ ላይሆኑልን ይችላሉ። ነገር ግን በክርስቶስ ኢየሱስ እነዚህ ሁሉ ፍጻሜ ስላገኙ አሁን በግልጽነት ማየት እንችላለን። ሌላው ይህንን ቃል የሚጠቀሙት ነጋዴዎች ነበሩ። ነጋዴዎች የንግድ ልውውጥ ካደረጉ በኋላ ቴቴሌስታይ ይላሉ። ያ ማለት ዕዳው ሙሉ በሙሉ ተከፍሏል የሚል ነው። ደረሰኙ ላይ ቴቴሌስታይ የሚል ጽሑፍ ካለ ተፈጸመ፣ ተከፍሏል ማለት ነው። የእኛም የኃጢአት ዕዳችን ይከሰን የነበረው የዲያብሎስ መዝገብ በክርስቶስ ኢየሱስ በመስቀል ላይ ተሻረልን፣ ተከፈለ። የእግዚአብሔር ቁጣ በረደ። ክርስቶስ ኢየሱስ ስራውን ሁሉ አጠናቋል። በክርስቶስ ኢየሱስ በማመን ወደ እርሱ መንግስት መቀላቀል እንችላለን።
ኢየሱስ ክርስቶስ አዳኝህ ሆኗል? አዳኝሽ ሆኗል? በክርስቶስ ኢየሱስ በማመን ከዘላለም ሞት ማምለጥ ይቻላል። ኢየሱስ በመስቀል ላይ ከተናገራቸው ሰባት ንግግሮች ውስጥ ሰባተኛውና የመጨረሻው የሚገኘው በሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ ነው። ነፍሴን በእጅህ አደራ እሰጣለሁ አለ ይላል። ኢየሱስ ክርስቶስ የሞተው የእውነት ነበረ። የሞተው በሙሉ ልብ በመተማመን ነበረ። ልክ እንደዚሁ የሞተውም በፈቃደኛነት ነበረ። ይህ አስደናቂ ነገር ነው። የትኛውም የብሉይ ኪዳን መስዋዕት በፈቃደኛነት አልሞተም። የትኛውም የበግ ግልገል፣ ፍየል፣ አውራ በግ ሕይወቱን በፈቃደኛነት አልሰጠም። ነገር ግን ኢየሱስ ክርስቶስ ሕይወቱን ለእኛ በፈቃደኛነት ሰጠ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ኢየሱስ ክርስቶስ ሕይወቱን አሳልፎ ከመስጠቱ በፊት ጠላቶቹን ይቅር አላቸው። ሕይወቱን አሳልፎ ከመስጠቱ በፊት ንስሐ ለገባው ወንበዴ የዘላለምን ሕይወት ሰጠው። ሕይወቱን አሳልፎ ከመስጠቱ በፊት ለእናቱ አሰበላት። ሕይወቱን አሳልፎ ከመስጠቱ በፊት አባቱ እንዲሰራ የሰጠውን ሥራ አጠናቀቀ። እኔና እናንተ እስከ መቼ ድረስ እንደምንኖር እግዚአብሔር ነው የሚያውቀው። የሚኖሩን እያንዳንዱ ቀናት፣ የሚኖሩን እያንዳንዱ ደቂቃዎች የጸጋው ስጦታዎች ናቸው። ስለዚህ ስለምንሞት ጠላቶቻችንን ይቅር ልንል ይገባናል። በሌሎች ላይ በልባችን አንዳች ነገር ይዘን መሞት የለብንም። ለሌሎች ሰዎች የዘላለምን ሕይወት እናካፍላቸው ዘንድ ይገባል። የእኛን እርዳታና ክብካቤ ለሚፈልጉ ደርሰንላቸው ልንሞት ይገባል። እስከ መጨረሻው ድረስ ለእግዚአብሔር በፈቃደኛነትና እንድናከናውነው የሰጠንን ሥራ በማጠናቀቅ ራሳችንን አሳልፈን ልንሰጥ ይገባናል።